የደንበል ሐይቅ ከአዲስ አበባ በ160 ኪሎ ሜትር ርቀት ላይ የሚገኝ በ50 ሺህ ሄክታር ላይ ያረፈ ሐይቅ ሲሆን በሐይቁ ዙሪያም አምስት ደሴቶች ይገኛሉ። ከነዚህ ደሴቶች አንዱ ገሊላ በመባል የሚታወቅ ሲሆን በዚህ ደሴትም የአቡነ ተክለ ሃይማኖት ገዳም ይገኛል። ወደ ባቱ ከተማ ሄዶ አቡነ ተክለ ሃይማኖት ገዳምን ለመሳለም ደንበል ሐይቅን ያቋረጠ ሰውም በደሴቱ ላይ ከ70 ዓመታት በላይ ብቻቸውን ስለኖሩት እማማ ኩሽጉንድሮ ሳይሰማ ሰምቶም ሳይጎበኛቸውና ምርቃታቸውን ሳይቀበል አይወጣም። በ15 ዓመታቸው በትዳር አማካኝነት ወደ ገሊላ ደሴት መምጣታቸውን የሚናገሩት እማማ ኩሽጉንድሮ በዚሁ ደሴት ላይ ሶስት ልጆቻቸውን ወልደው አሳድገዋል።
እናቴ በልጅነት እዚህ መጣች፣ መለኮሰች፣ እዚህ ቁጭ አለች። በቃ አሁን እህቴ ማኬ፣ ወንድሜ ዝዋይ፣ ከኔ ጋር ሶስት ብቻ አላቸው። እሸቱ ሴቶች አላቸው። እኔ እግዚአብሔር ወርቅ እንጂ ልጆች የለኝም። ሶስት ልጆች ቀበርኩ። ምሳሌ የእግዚአብሔር መንገድ ተመለስኩ። በቃ ባለቤትም የለኝም። እኔ እግዚአብሔር ወርቅ አለኝ ለእኔ፣ ሌላ ምንም አለኝም።
ወይዘሮ ኩሽጉንድሮ በ1940ዎቹ ትዳር ሲመሰርቱ ሌሎች ጎረቤት የነበሯቸው ቢሆንም ደሴቱ ለእርሻና ለመሰል አገልግሎት የማይመች በመሆኑ እየለቀቁ ወደ ከተማና ወደ ሌሎች ደሴቶች ቢሄዱም እርሳቸው ግን አካባቢውን መልቀቅ አልፈለጉም። ለጋ ሆነው ወደ ደሴቱ የመጡት ሙሽራ አሁን የ90 ዓመት አዛውንት ሲሆኑ ሁለቱ ልጆቻቸውም ትዳር መስርተው ደሴቱን ለቀው ወደ ከተማ ሄደዋል። ደሴቱ ላይ ለመተዳደሪያ የሚሆን ምንም ነገር ባለመኖሩም ለኑሮ የሚያስፈልጋቸው ነገር በባቱ ከተማ የሚኖረው ልጃቸው በጀልባ ይዞላቸው እንደሚመጣ ይገልጻሉ።
እንጀራም ከዛ ተገዝቶ መጣልኛል። ከዛ አሁንማ ጊዜ በጣም እኔም ደክሞኛል፣ በጣም ደክሜያለሁ። በእግዚአብሔር በረከት ብቻ አለን። ደክመኛል፣ አመኛል፣ ስራ አልሰራም፣ አንድ ነገር አላገኝም። እግዚአብሔር በረከት ድሩ እንግዳ ሲመጣ አዲስ አበባዎች በጣም በጣም የተባረኩ ነበር። አዲስ አበባዎች እነኚህ ያዩኝ ነበር። ተመሰገነ ይሁን። በእግዚአብሔር በረከት አላለሁ። ስራ አልሰራም፣ አንድ ነገር አልሰራም።
የእማማ ኩሽጉንድሮ ሴት ልጅ በደሴቱ ከእናታቸው ጋር አብረው እየኖሩ ሲሆን እርሳቸውም በዚሁ ደሴት ላይ ተወልደው በዚሁ ደሴት አድገው እዚሁ ምንኩስናን መቀበላቸውን ይገልጻሉ። እማሆይ ከደሴቱ ወጥተው ሌላ ቦታ ለመኖር ፍላጎቱ አድሮባቸው አያውቅም። ከተማ ከመኖር ይልቅም እዚሁ ከእናታቸው ጋር በመኖር ወደ ደሴቱ የሚመጣ እንግዳን መቀበልና ማስተናገድ ደስተኛ አድርጓቸዋል።
ሌላ ቦታ አልሄድማ፣ እዚህ ነኝ እኔ። አንድ ነገር ምንም አንድ ነገር አልሄድም። ወደዚህ ወደዚህ የለም መሄድ አልፈልግም እኔ።
በደሴቱ ዙሪያ ለብቻ ውሎ ለብቻ ማደር ለሌላው አስፈሪ ቢመስልም እርሳቸው ምንም እንደማይፈሩ በደሴቱም ምንም አይነት የሚተናኮል ነገር እንደሌለ ይገልጻሉ።
ለእኛ ደስታ ነው። ምንም አልፈራም እኔ። አሁን ለብቻ ወላደ ለብቻ አደራለሁ። ምንም አልደነገጥም እኔ። ተክልዬ ያለዋ የኛ አባት